እንደኛ እንደ ሴቶች ህጻናት ማህበራዊ ጉዳይም ተጠቃሚዎች አብዛኛው 50%ቱ ሴቶች ናቸው፣ አካል ጉዳተኛ ናቸው። እንደ ተፈጥሮም ተገላጭ ስለሆነ እነዚህ ተጠቃሚዎችን ደግሞ አንደኛ የቀበሌ መዋቅሩን በየወቅቱ እየጠራን የተሰጠውን ሀብት ባለቤት ሆኖ ይዞ እንዲያስቀጥሉ እናደርጋለን። ሲቀጥል ደግሞ የወረዳ ባለሙያን እየላክነ ይሄ የተሰጠው ሀብት በፍየልም ይሁን በከብቶችም ይሁን የተሰጡትን ክትትልና ቁጥጥር እያደረግነ ለውጣቸውን ራሱ በየወቅቱ እየያዝነ መረጃ ለሚመለከተው አካል እያሳወቅነ እንገኛለን። የዛሬው ፕሮግራምም ቅድም ለማለት እንደተሞከረው እንደኛ ወረዳ እንደ የሴቶች ህጻናት ማህበራዊ ጉዳይ ሱቅ በደረቴ እንዲሰሩ 30 ኮታ ተሰጥቶናል። እነዚህን 30 ኮታ ወይም ደግሞ ህጻናትን አደራጅተን ወደ ስራ እንዲገቡ ከወዲሁ እኛም ምልመላ አድርገን በየቀበሌ ኮታ ደልድለናል። የደለደልን ደግሞ ሀብቱ ሲመጣ እነዚህ ልጆች ሰርቶ እንዲለወጡ ክትትልና ቁጥጥር እናደርጋለን ማለት ነው።
ያው እንደሚታወቀው አመልድ ኢትዮጵያ የልማታዊ ሴፍቲኔት ፕሮግራም አምስትን ለማጠናከር ሰፊ አስተዋጽኦ እያደረገ ያለ ድርጅት ነው። ያው ለትርፍ ያልተቋቋመ ድርጅት ነው እንደሚታወቀው። ስለዚህ እኛም እንደ አመልድ ኢትዮጵያ በየአመቱ በተለይ ከልማታዊ ሴፍቲኔት ፕሮግራም አምስት የስራ ዘርፎች መካከል የኑሮ ማሻሻያን ዘርፍ ለማስተካከል ወይ ደግሞ ለማሻሻል እና ጠንካራ ለማድረግ በየአመቱ የ financial forum እናካሄዳለን ማለት ነው። ስለዚህ አሁን የሚያካሄድ ነው ይህን የኑሮ ማሻሻያን ውጤታማ የሚያደርግ ፕሮግራም ነው። በዚህ ፕሮግራም እንግዲህ እንደሚታወቀው የኑሮ ማሻሻያ ፕሮግራም ሁለት ዘርፎች አሉት በውስጡ። የመጀመሪያው የኑሮ ማሻሻያ የብድር አገልግሎት ዘርፍ ነው። ሁለተኛው ደግሞ የኑሮ ማሻሻያ የነጻ ድጋፍ ዘርፍ የሚባል አለ። በሁለቱም ዘርፎች ተጠቃሚ ያደርጋል የሴፍቲ ተጠቃሚዎችን ማለት ነው። የልማታዊ ሴፍቲ ተጠቃሚ፣ የድሃ ድሃ የሚባሉ የሴፍቲ ተጠቃሚዎችን ተጠቃሚ የሚያደርግ ፕሮግራም ነው። ስለዚህ ያ በተለይ የብድር ዘርፉ ብዙ ችግሮች አሉበት ሊፈቱ የሚገቡ። ያው የኛ አበዳሪዎቻችን ለሴፍቲ ተጠቃሚዎች የሚያበድሩን ተቋማት በዋናነት ሁለት ናቸው። በቀበሌ ደረጃ የቀበሌ የገንዘብ ቁጠባ ብድር ማህበር የሚባል አለ። ያው እንደ ጥቅል ደግሞ የጸደይ ባንክ የኛ ተጠቃሚዎች ተጠቃሚ ያደርጋል። ያው እንደሚታወቀው በባለፈው አመት ወደ ይሄን financial forum ካካሄድን በኋላ ወደ 39 ሚሊዮን ብር ለ1229 ተጠቃሚዎች ማሰራጨት ተችሏል። በመሰረቱ አመልድ ኢትዮጵያ የሚሰራው የልማታዊ ሴፍቲ ፕሮግራም አምስትን ማጠናከር ነው በዋናነትና የእኛ ተጠቃሚዎችን ውጤታማ ለማድረግ በሰፊው ከሚደግፉ ፕሮግራሞች አንዱ የኑሮ ማሻሻያ ስለሆነ እሱን ስራ መደገፍ ያው ትልቅ ነገር ይፈጥራል ለሴፍቲ ተጠቃሚውና የዛሬው financial forum በጣም ደስ የሚል ነው። ችግሮች ተነስተዋል። እነዛን ችግሮች ፈትተን ለቀጣይ ውጤታማ እንሆናለን ብለን እናስባለን።